አሰልጣኝ ያሬድ ገመቹ፣ ተጠባቂውን ጨዋታ በቅዱስ ጊዮርጊስ 2-0 ተሸንፋችኋል። ጨዋታው እንዴት ነበር?
ያው ጨዋታው ሁለት አይነት መልክ አለው። እስከ መጀመሪያው 45 ላይ ጥሩ እድሎችን ፈጥረን ጥሩ ጨዋታ አሳይተን ነበርና ወደ መጨረሻዎቹ ሰዓት ላይ በተፈጠሩ የመከላከል ስህተቶች ጎል ተቆጥሮብን ያው 2-0 ልንሸነፍ ችለናል።
ያው እንዳልከው የመጀመሪያው አጋማሽ ላይ ጥሩ እንቅስቃሴ እያደረጋችሁ ነበር። ከረፍት በኋላ ምንድን ነበር የተለወጠው? ይበልጥ ተነስተህ በተደጋጋሚ አትሽሹ አትሽሹ ትላቸው ነበር እና ምንድን ነው የተፈጠረው?
የነበረውን ጨዋታ ነው፣ ከረፍት በፊት የነበረውን ጨዋታ እንዲያስቀጥሉ ነው እረፍት ላይ ነግረናቸው የገባነው። ግን ልጆች ያው በራሳቸው ውስጥ እንግዲህ ተነጋግረው ሊሆን ይችላል፣ በጣም ወደኋላ ያፈገፍጉ ነበረ። ያ ደግሞ ለእነሱ ምቹ ሁኔታ ፈጥሮላቸዋል። እና ያ ወደኋላ መዘግየታቸው፣ ወደኋላ መቅረታቸው እነሱ በእኛ box ውስጥ እንዲጫወቱ እድል ፈጠረ። በዛ አጋጣሚ በተፈጠረ ስህተት ያው score ተደርጎብናል።
ምናልባት ይህ በተደጋጋሚ ነጥብ መጣል በቡድኑ ተጫዋቾች ላይ ጫና ይኖረው ይሆን?
አይኖረውም። ያው በእግር ኳስ መውደቅ መነሳት ያለ ነው። እነኚህን ሁለት ተከታታይ ጨዋታዎች ነጥብ ጥለናል። በቀጣይ ደግሞ የሚኖሩንን game ኦች አሸንፈን ለመውጣት እንደገና ጠንክረን መስራት ነው የሚጠበቀው።
ባለፉት 9 ጨዋታዎች ውስጥ አንድ ድል ነው ያላችሁ። ይሄ ብዙ ለሚጠብቁ ደጋፊዎች ምን ትላለህ?
ትልቁ ነገር ምን መሰለህ፣ ከ best ኡ team ውስጥ በርካታ ልጆች ታመውብናል እና እነዛ ልጆች በተለያየ ጊዜ አንዱ ሲነሳ አንዱ ሲጎዳብን ሙሉ እየሆንን እየገባን አልነበረም። ለምሳሌ ከግብ ጠባቂ ብትጀምር ሁለቱም ግብ ጠባቂዎች ተጎድተው ነው ያሉት። Even ዛሬ በአሰላለፍ ውስጥ ያስገባነው ቢኒያም አንድ ሳምንት ነው በእጁ ኳስ መያዝ ከጀመረ፣ ሳምንት አልሞላውም። በተመሳሳይ መልካሙንም ወደ best ውስጥ ያመጣነው በቀጣይ በሚኖሩ game ኦች ላይ ለማስገባት፣ አይምሮውን ወደ ጨዋታው system ውስጥ ለማስገባት አስበን ነው ያመጣነው። እና በተለያየ ጊዜ ልጆች የተጎዱብን መውጣታቸው ትንሽ ዋጋ አስከፍሎናል። አንዳንዴ formation ኑንም ያበላሽብሃል እና ያ ነው ችግር የሆነብን።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ፋሲል ተካልኝ፣ ተጠባቂውን ጨዋታ ያው በመጨረሻ ደቂቃ በተቆጠሩ ሁለት ጎሎች አሸንፋችሁ ወጥታችኋል። ጨዋታው እንዴት ነበር በአንተ እይታ?
ያው ከመጀመሪያውም ስንመጣ ከባድ ጨዋታ እንደሚገጥመን አውቀናል። ለምን? አንደኛ እኛ በ3 ቀን ልዩነት ነው፣ ተጋጣሚያችን በቂ ጊዜ ስላገኘ እሱም ፍርሃት ነበር። በተወሰነ መልኩ ደግሞ ከኋላ ልጆች ተጎድተውብን ነበርና ጨዋታው ከባድ ሊሆንብን እንደሚችል አስበን ነበር። ሜዳውም ላይ እንደገጠምነው ጥሩ ፉክክር የነበረበት፣ እነሱም ጨዋታውን ለማሸነፍ ሙሉ ኃይላቸውን ተጠቅመዋል። እኛም የምንችለውን አድርገናል። በመጨረሻ ተሳክቶልናል።
የመጀመሪያው አጋማሽ ላይ በተለይ ኳሶች በተወሰነ መልኩ ይቆራረጡ ነበረ። ለዚህም ይመስላል በአጋማሹ መጀመሪያ ላይ የቅያሪ ለውጦች ያረከው። ይሄ እንዴት ታየዋለህ?
ትክክል። First half በምንፈልገው መልኩ በተለይ ከኛ ሜዳ ወደ ሶስተኛው ሜዳ ክፍል ስንሄድ ትንሽ ኳሶቻችን ጥራት ይጎላቸው ነበረ። በሁለተኛው 45 የመጨረሻ ደቂቃዎች ላይ ያንን ያደረግነው ያንን ለማስተካከል ነው። በተወሰነ መልኩ በሁለተኛው 45 በምንፈልገው መልኩ ባይሆንም ተሻሽሏል። ግን እንደማስበው በመጀመሪያው 45 ተጫዋቾቻችን ለጨዋታው የሰጡት ግምት ጫና ውስጥ እንዲሆኑ አድርጓቸዋል ብዬ አስባለሁ።
ቅያሬዎችህ ስኬታማ ነበሩ ማለት ይቻላል። የመጀመሪያው ጎል የተቆጠረው ተቀይሮ በገባ ተጫዋች ነው እና በቅያሪ የነበረ አጠቃላይ የፈለግከው ነገር አግኝተህ?
በደንብ። በሁለተኛው 45 በተለይ የመጀመሪያ ደቂቃ ከእነሱ የተከላካይ ፊት ትንሽ ክፍተቶች ይታዩ ነበር እና ያንን መጠቀም የሚችል ሰው፣ ኃይል ያለው energetic የሆነ ተጫዋች ፈልገን ነበር። ፒዛሮን ያስገባነው ለዛ ነው። ምናልባት አንዳንድ ጊዜ ቅያሬዎች ተሳክተው ውጤት ሲመጣ ቅያሪ ትክክል ነው ይባላል። አንዳንዴ ደግሞ ላይሳካ ይችላል። ዞሮ ዞሮ ተቀይረው የገቡት ልጆች ጨዋታውን ለማሸነፍ ያደረጉት ተጽዕኖ ከፍተኛ ነው።
ቀጣይ ሳምንት ትልቁ ተጠባቂው፣ ሁሉም ስፖርት ቤተሰብ የሚጠብቀው ታላቁ የሸገር ደርቢ ጨዋታ ይካሄዳል። ስለሱ ጨዋታ ምንድን ነው?
እንግዲህ ልክ ለማንኛውም ጨዋታ እንደምንዘጋጀው ከፊታችን ላለው ጨዋታ እንዘጋጃለን። ዛሬ አልፏል፣ በቃ አልቋል የዛሬው ጨዋታ። ማሸነፋችን ተጫዋቾች በተለይ ወጣቶቹ በጫና ውስጥ ወጥተው ጨዋታውን ማሸነፍ መቻላቸው በአይምሮ እያደጉ መሆኑን ያሳያል። በሚቀጥለውም ጨዋታ ደጋፊዎቻችንን ለማስደሰት የምንችለውን ያህል ተዘጋጅተን ወደ ሜዳ እንመጣለን።
እንደ አሰልጣኝም ሆነ ተጫዋችም ሆነ ይህንን የሸገር ደርቢ አይተው አልፈዋል። ጉጉት ይኖር ይሆን? በጉጉት የመጠበቅ?
እንግዲህ አሁን ዛሬ ስላሸነፍን የዛሬው ደስታ ነው ያለው፣ ደስታ ውስጥ ነው ያለሁት፣ እግዚአብሔር ይመስገን። ነገር ግን ይሄ ደርቢ ጨዋታ ሁሉም ሰው ሊገኝበት የሚገባው፣ በተለይ ተጫዋች በነበርኩበት ጊዜ እዚህ ጨዋታ ላይ ለመገኘት፣ እዚህ ጨዋታ ላይ perform ለማድረግ የምንናፍቀው ጨዋታ ነው።
I hope በሚቀጥለው እዚህ የደርቢ ጨዋታ ላይ ጥሩ ቡድን ወደ ሜዳ ይዘን እንመጣለን ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ።